ከዚህ በፊት ስለ ምስሎችን ስለመጠቀም ወይም የእግዚአብሔር ምስል ሊሆን ይችላል፣ የመላእክትን ምስል ሊሆን ይችላል፣ የጻድቃን ሰማዕታትን ምስል ሊሆን ይችላል። በአጠቃላይ ስዕላትን መጠቀም፣ የስዕላት መታሰቢያ፣ የስዕላትን ምንድን ነው አንዳንድ ጊዜ ስዕላትን እንደ ስዕል አድህኖም አድርጎ እንደሚያድን ስዕል አድርጎ በማሰብ በሱ ፊትም መጸለይ፣ እንደዚህ የመሳሰሉት ነገሮች በአጠቃላይ ስዕላትን ማድረግ ኢ መጽሐፍ ቅዱሳዊ እንደሆነና በመጽሐፍ ቅዱስ የተከለከለ ነገር እንደሆነ እንዳስተማርኩ ያያችሁ ሰዎች ታስታውሳላችሁ ብዬ አስባለሁ። ከእሱ ጋር ተያይዞ እንደ ምላሽም ሊሆን የሚችል በተጨማሪም እንደ ጥያቄም ሊሆን የሚችል ሁለት ነገሮች ሲነሱ አይቻለሁ። የመጀመሪያው ነገር ምስልን ወይም ስዕላትን መጠቀም ወይም ምስልን ማድረግ መጽሐፍ ቅዱስ አይከለክልም። ለምሳሌ ታቦቱ ራሱ እኮ ምስል ነው። እግዚአብሔር ለሙሴ የሰጠው ምስል ነው። በታቦቱ ላይ እኮ ኪሩቦች አሉ፣ ሁለት ኪሩቤልስ አሉ። የስርየት መክደኛውን የሚከድኑ ሁለት ኪሩቦች አሉ። ሁለት የወርቅ ኪሩቦች አሉ። ቁመታቸው ተሰጥቷል፣ ነው ክንፋቸው ተሰጥቷል። እንደዚህ እንደዚህ። ስለዚህ እግዚአብሔር ራሱ ምስል እንዲሰራ እኮ ለሙሴ ነግሮታል የሚል አንድ ሀሳብ አለ። ሀሳቡ ከየት እንደመጣ በኋላ ላይ ያነብላችኋለሁ። ሁለተኛው ሀሳብ ደግሞ አይ እግዚአብሔር አትስገዱላቸው ወይም አታድርጉ ያለው የእግዚአብሔርን እና ደግሞ እግዚአብሔር ክብር የሰጣቸውን ጻድቃን ሰማዕታት እና መላእክትን ምስል ሳይሆን እግዚአብሔር ያልሆኑ ወይም ከእግዚአብሔር ያልሆኑ ጣዖታትን ምስል ነው አታድርጉ ያለው እንጂ የጣዖታትን ምስል ካልሆነ የእግዚአብሔርንና የእግዚአብሔር ወገን የሆኑትን አካላት ምስል ማድረግማ ተፈቅዷል የሚል ሀሳብ እንዳለ ሁለቱን ሀሳቦች ተመልክቻለሁ። ከዚህ አንጻር እኔ ሁለቱም ትክክል እንዳልሆኑ ላሳያችሁ ነው ዛሬ የመጣሁት። ሁለቱም የተነሱት ሀሳቦች አንድም ባለማወቅ ሁለትም ደግሞ ካፈርኩ አይመልሰኝ አይነት ነገር ሰዎችን ከስህተት ወደ ስህተት ለመምራት የሚሰጡ ምላሾች እንደሆኑ ላሳያችሁ ነው የመጣሁት። የመጀመሪያው ሰዎች የሚያነሱት ሀሳብ ዘጸአት ምዕራፍ 25 ላይ ያለው ለምሳሌ ያህል ብዙ ቦታ አለ ይሄ ሀሳብ፣ ግን ዘጸአት ምዕራፍ 25 ላይ ከቁጥር 17 ጀምሮ እግዚአብሔር አምላክ ለሙሴ የሰጠውን ሀሳብ ነው የሚያነሱት። ምን ይላል? ከጥሩ ወርቅ ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ስራ፣ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በራሱ ይተያያል። የኪሩቤልም ፊቶቻቸው ወደ ስርየት መክደኛው ይመለከታሉ። የስርየት መክደኛውንም በታቦቱ ላይ ታደርገዋለህ። እኔም የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ። በዛም ከአንተ ጋር እገናኛለሁ። የእስራኤልንም ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስርየት መክደኛው ላይ ሆኜ እነጋገርሃለሁ የሚል ሀሳብ አለ። ጌታ ለሙሴ ትእዛዝ ሲሰጠው ታቦቱን እንዴት እንደሚሰራው ወይም ጽላቱን የሚይዘው ታቦት እንዴት እንደሚቀርጸው ሲነግረው ከነገረው ነገር ውስጥ አንዱ የስርየት መክደኛውን ወይም በታቦቱ የላይኛው ወለል ላይ ያለ የመስዋዕቱ ደም የሚረጭበት ቦታ ማለት ነው፣ የስርየቱ መክደኛ፣ እሱን የሚሸፍኑ ሁለት ኪሩቦች ፊታቸው እርስ በራሳቸው የሚተያይ ክንፋቸውን የዘረጉ ሁለት ኪሩቦችን እንዲሰራ አዞታል። ይሄንን መጽሐፉ ቃል በቃል በላይ ያየኸውን በሰማይ ያለውን በተራራው ላይ ያየኸውን ምሳሌ ነው ስራ ያለው። ስለዚህ ይሄ የተሰራበት ምክንያት ምንድን ነው ብላችሁ ስትመለከቱ ሰዎች ለኪሩቤሎችን እንዲተዋወቋቸው ወይም የኪሩቤሎችን ምስል እያዩ ለኪሩቤሎች እንዲሰግዱ አይደለም፣ አይደለም፣ አይደለም። እሱ አይደለም ሀሳቡ። ሀሳቡ የሰማያዊቷ መቅደስ ምን እንደምትመስል ያሳየውና ይህን የሰማያዊቷ መቅደስ replica ምሳሌ የሆነችውን በምድር ላይ ሲሰራ መስዋዕቱ የሚቀርብበት ቦታ ላይ የስርየቱ መክደኛ ላይ እግዚአብሔር ይገለጥና ያናግራቸው ዘንድ ተፈልጎ ነው። እግዚአብሔር ተገልጬ ያናግርህ ዘንድ ነው ያለው። ስለዚህ ለእግዚአብሔር የሚሆን ቦታ ወይም እግዚአብሔር የሚገለጥበት ቅዱስ ቦታ የመፍጠር ስራ ነው የተሰራው። ቅዱስ ቦታ የመፍጠር ስራ ነው። ሰማያዊቷን መቅደስ የሚመስል መቅደስና ሰማያዊቱን መሰወያ የሚመስል መሰወያ ፈጥሮ እዚህ መሰወያ ላይ ተገልጬ አናግርሃለሁ፣ ትእዛዝ እሰጥሃለሁ ብሎ ሲነግረው ትመለከታላችሁ። ይሄ የመቅደስ ስርዓት፣ ይሄ የታቦት ስርዓት የተሰጠው አንድ ጊዜ ብቻ ነው። እሱም አንድ ብቻ ነው። ታቦቱ ብቻ ነው እግዚአብሔር የሚገለጥበት፣ እግዚአብሔር ሊገለጥበት የሰጠው ምሳሌ ታቦትን ብቻ ነው እንጂ የሌሎች መላእክትን ምስል አልሰጠም። ኪሩቤሎችን ለብቻቸው አልሰጠም። የሌሎች ቅዱሳንን ምስል አልሰጠም። እግዚአብሔር በእነሱ ምስል ውስጥ እገለጣለሁ አላለም። በብሉይ ኪዳን እንኳን ነው የምላችሁ። በብሉይ ኪዳን እንኳን አንድ መገለጫ አለው። ሙሴን ከድንጋይ ቀርጸህ ሰርተህ የሙሴን ምስል አስቀምጥና እኔ እገለጥልሃለሁ ሊለው ይችል ነበር እግዚአብሔር ለኢያሱ ለምሳሌ፣ ወይም ከኢያሱ በኋላ ለመጡት የእስራኤል መሪዎች ሙሴ ቅዱስ ነውና፣ ሙሴ የነሱ ዋነኛ መሪያቸው ነውና፣ የኢየሱስ ምሳሌ ነውና፣ የብሉይ ኪዳኑ ኢየሱስ ነውና፣ ሕግ ሰጫቸው ነውና፣ እግዚአብሔር አፍ ለአፍ የሚያናገረው ሰው ነውና የሙሴን ምስል ከድንጋይ ሰርተህ በወርቅ ለብጠህ ብታቆመው እና በእሱ አጠገብ ሄደህ ብትጸልይ የእሱ በረከት ይወርድብሃል ሊላቸው ይችል ነበር። እግዚአብሔር እንደዛ አላለም። እግዚአብሔር አንድ ምሳሌ ነው የሰጠው፣ እሱም የሰማያዊቷ መቅደስ ምሳሌ ነው። ያቺ የሰማያዊቷ መቅደስ ደግሞ እግዚአብሔር የሚገኝባት ስለሆነች በሰማይ በምድር የእሷን ምሳሌ በመፍጠር በዛች በሰማያዊቷ ምሳሌ ቦታ ላይ እኔ እገለጥልሃለሁ አለ። ስለዚህ ኪሩቤሎች ለምሳሌ እዛ ቦታ ላይ የተጠቀሱት የሰማያዊቱ መቅደስ ዙፋን የሚሸፍኑት እነሱ ስለሆኑ ነው። ለምሳሌ ኢሳይያስ 6 ላይ ብትመለከቱ ኢሳይያስ እግዚአብሔርን በዙፋኑ ላይ ተቀምጦ አየሁት ብሎ ከዙፋኑ በላይ ኪሩቤሎች ነበሩ። ስድስት ስድስት ክንፍ ያላቸው፣ በሁለት ክንፋቸው እግራቸውን የሚሸፍኑ፣ በሁለት ክንፋቸው ፊታቸውን የሚሸፍኑ፣ በሁለት ክንፋቸው የሚበሩ፣ ቅዱስ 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 እያሉ የእግዚአብሔርን ዙፋን የሚሸፍኑ፣ ክብሩን የሚሸፍኑ ናቸው። ስለዚህ ያን የሰማያዊቷ ምስል ሲሰራ መቅደሱን ሲያሰራው የመቅደሱን ሁለንተና የሚገልጥ ምስል መሰራት ስላለበት ነው እንጂ ያንን ኪሩቤሎችን አስተዋውቆ ኪሩቤሎች እንዲባርኩን ወይም የኪሩቤሎች በረከት እንዲወርድባቸው እዛ እንዲጸልዩ ወይ ያን ምስል ሁል ጊዜ እንዲያስቡ ለማድረግ ታስቦ አይደለም። ዋናው ዓላማው የሚናገረው እግዚአብሔር ነው። Okay፣ በስርየት መክደኛው ላይ የሚገለጠው እግዚአብሔር ነው። እሱም በድምፅ እንጂ በምስል አይገለጥም። ይሄ ስርዓት ደግሞ በአዲስ ኪዳን እንደቀረ መጽሐፍ ቅዱስ በግልጽ ያስረዳናል። ዕብራውያን ምዕራፍ 8 ይሄው እንኳ አንዱ ተውት፣ ይሄ ከዛ በኋላ የመጣውን የተለያዩ ምስሎችን የመደርደር ባህል ተውትና ይሄ ታቦት እንኳን ይሄ መቅደስ ስርዓት እንኳን እንዴት እንደቀረ የዕብራውያን ጸሐፊ ምዕራፍ 8 ላይ ይነግረናል። ምን ይላል? ከተናገርነው ዋና ነገሩ ይህ ነው ይላል። እስካሁን እስከ ምዕራፍ 7 ከተናገርናቸው ነገሮች ሁሉ ዋናው ነገር ይሄ ነው። በደንብ ስሙኝ ማለት ነው። እናንተም በደንብ ስሙኝ። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ማ? ኢየሱስ። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ይላል። እውነተኛይቷ ድንኳን የምትባለው በሰማይ ያለችው ማለት እርሷም በሰው ሳይሆን በጌታ የተተከለች ናት። በሙሴ የተተከለችው አይደለችም። በጌታ የተተከለችው እውነተኛይቷ ድንኳን አገልጋይ ነው። ቁጥር 3 ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና፣ ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡት ስላሉ ካህን እንኳ ባልሆነም፣ እርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። የተገለጠለት አሳይቶት ነው፣ መቅደሱን ማለት ነው ያሰራው፣ ታቦቱንም አሳይቶት ነው። አሁን ግን look ቁጥር 6 አሁን ግን ካለ የባለፈው ቀርቶ አዲስ ምዕራፍ እየተጀመረ ነው። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዛ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር። ችግር ነበረበት የፊተኛው ኪዳን እያለን ነው። የመቅደሱ ስርዓት፣ የታቦቱ ስርዓት ችግር ነበረበት፣ ነቀፋ ነበረበት። እነርሱን እየነቀፈ ይላቸዋልና ምን እያለ? እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዛ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው ጽፋለሁ፣ በጽላቱ ላይ ግን አልጽፍም። በጽላቱ ላይ ነበር ሕግ የተጻፈው። አሁን ግን ሕጌን በምናቸው ላይ ጽፋለሁ? በልቦናቸው ላይ ጽፋለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እንደ ድሮ በስርየት መክደኛ ሆኜ አላናግራቸውም፣ በልባቸው ሆኜ አናግራቸዋለሁ። ስለዚህ የእግዚአብሔር አዲሱ ጽላት የሰው ልብ ነው፣ የአማኞች ልብ ነው። አዲሱ ጽላት የአማኞች ልብ እንጂ በታቦት ውስጥ የተቀመጠው አስርቱ ትእዛዛት የተጻፉበት ጽላት አይደለም። ያኛው ነቀፋ ስለነበረው አዲስ አስፈልጎ ነበር። ከዛ ቁጥር 11 እያንዳንዱ ጎረቤቱን እያንዳንዱም ወንድሙ ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና በልብ ስለምናገራቸው አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም ይልና ቁጥር 13 አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነውስ ሊጠፋ ተቃርቧል ይላል።
በቃ ይሄ የድሮውን አሮጌ ውራጅ ለመጥፋት የተገባው ብሎ የዕብራውያን ጸሐፊ ይነግረናል። ስለዚህ እግዚአብሔር ታቦትን ሲሰጥ፣ መቅደስን ሲሰጥ፣ ኪሩቦችን እንዲቀርጹ ሲያዝ ምስል ሰጥቷልና ምስል በእግዚአብሔር የተፈቀደ ነው እንዳንል የዕብራውያን ጸሐፊ ያማ ችግር ነበረበት ይላል። External ነው፣ ውጫዊ ነው። በውጭ የሚታይ የሰውን imagination በውጫዊ ምስል ለመያዝ የተደረገ ጥረት ነበር። እሱ ግን ችግር ስለነበረበት ጠፍቷል። አሁን ምን ሆኗል ይላል። ወደ ልብ ተቀይሯል። ጽላቱ ልብ ሆኗል። የእግዚአብሔር ትእዛዝ በልባችን ላይ ነው የሚጻፈው። እግዚአብሔር የሚናገረን ለልባችን ነው እንጂ በተጻፈ ሕግ አይናገረንም። ስለዚህ ምስል ሳይሆን የሚያስፈልገን በልባችን ያለ የእግዚአብሔር መንፈስ ድምፅ ነው የሚያስፈልገን። በእሱ ነው የሚናገረን ማለት ነው። ቀርቷል ይለናል። ችግር ነበረበት ብሎ ነው የሚገልጸው። ችግር ነበረበት የሚለው አንድ የተሰጠችውን በእግዚአብሔር የተሰጠች ብቸኛ ምስል ነው። ከዛ ውጭ እግዚአብሔር ሌላ ምስል አልሰጠም። አሁን የመጀመሪያውን ጥያቄ መለስም ማለት ነው። የመጀመሪያው ጥያቄ አይ እግዚአብሔር ራሱ ነው እኮ ምስል የሰጠው፣ ኪሩቦችን እኮ እንድንስል ያደረገን እሱ ነው፣ ታቦት እኮ የቀረጸው ምሳሌ መስጠቱ ነው ለሚለው አንድ ነበረች እሷ። ይሄ ለምንሰራው በሺህ ለሚቆጠር ምስላችን ማብራሪያ አይሆንም። ይሄ ሲጀምር ነገር አንድ ምሳሌ ነው የሰጠው። እሷም ምሳሌ ነው እንደቀረች የነገርኳችሁ። ሌላውማ ምንም እንትን የለውም፣ justification የለውም። ምንም አይነት ምንድን ነው ማብራሪያ መስጠት የምንችልበት አይደለም። ያችን እንደ መነሻ አድርገን የፈለፈልናቸውን የምስሎች መዓት ምንም አይነት ይቅርታ የሚያስገኝ ማብራሪያ የለም። ግን አንዷን ብትሆን ቀርታለች፣ በተሻለ ተሽራለች። የተሻለው ምንድን ነው? እግዚአብሔር ወደ ልባችን ገብቷል። ውጫዊ ምስል አያስፈልገውም። ራሱን ለመግለጥ ለመናገር የስርየት መክደኛ አያስፈልገውም። በልባችን ላይ ይናገረናል ማለት ነው። ሁለተኛ አትስገዱላቸው፣ ምስል አታርጉላቸው የተባለው ጣዖታትን እንጂ እግዚአብሔርን፣ ቅዱሳንን፣ ሰማዕታትን፣ ጻድቃንን፣ መላእክትን ማለቱ አይደለም። የእግዚአብሔርና የእግዚአብሔር ወገን የሆኑትንማ ችግር የለውም ምስላቸውን ብናደርግ። ችግር ያለው የእግዚአብሔር ያልሆኑትን ጣዖታትን ምስል መሰልን እንደሆነ ነው የሚል ማብራሪያም ሲሰጥ ተመልክቻለሁ። እሱን ደግሞ ላስረዳችሁ። ውሸት ነው ይሄ። ውሸት የክህደት ንግግር ነው ይሄ። መጽሐፍ ቅዱስ እንደዚህ አይልም። መጽሐፍ ቅዱስ ዘዳግም ምዕራፍ 4ን አውጡ። ዘዳግም ምዕራፍ 4 ከቁጥር 11 ጀምሮ እንደዚህ ይላል። ሙሴ ነው ለእስራኤላውያን በስብሰባ ጠርቷቸው ለእስራኤላውያን ይህንን የሚነግራቸው። ምን ይላቸዋል? እናንተ ቀርባችሁ ከተራራው በታች ቆማችሁ ነበር። መቼ? ያኔ ወደ ኮሬብ ወጥቶ ጽላቱን የተቀበለ ጊዜ፣ እግዚአብሔር በእሳት ወርዶ ተራራውን እያጤሰ በተናገረ ጊዜ ቀርባችሁ ከተራራው በታች ቆማችሁ ነበር ይላቸዋል። እስከ ሰማይ መካከል ድረስ እሳት በተራራው ላይ ይነድድ ነበር፣ ጨለማና ደመና ድቅድቅ ጨለማም ነበረ ይላቸዋል። ያስታውሳቸውና እግዚአብሔር በእሳት ውስጥ ሆኖ ተናገራችሁ፣ የቃልን ድምፅ ሰማችሁ፣ መልክ ግን አላያችሁም፣ ድምፅን ብቻ ሰማችሁ። Look፣ የቃል ድምፅ ሰማችሁ፣ መልክ ግን አላያችሁም፣ ድምፅ ብቻ ሰማችሁ ይላቸዋል። ለምን case ኡን አሁን establish እያደረገ ነው። ዝም ብላችሁ ተመልከቱ፣ ተከተሉኝ። መልክ አላያችሁም፣ ድምፅ ብቻ ነው የሰማችሁት ይላቸዋል ሙሴ። ታደርጉትም ዘንድ ያዘዛችሁን ቃል ኪዳን 10ሩንም ቃላት ነገራችሁ፣ በሁለቱም በድንጋይ ጽላቶች ላይ ጻፋቸው። ትወርሷት ዘንድ ተሻግራችሁ በምትገቡባት ምድር የምታደርጓትን ስርዓትና ፍርድ አስተምራችሁ ዘንድ እግዚአብሔር በዛን ጊዜ አዘዘኝ። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ። Listen፣ እጅግ ተጠንቀቁ። እግዚአብሔር በተናገራችሁ ጊዜ መልክ አላያችሁምና እጅግ ተጠንቀቁ። ድምፅ ሰምታችኋል፣ መልክ ግን አላያችሁም። ስለዚህ እጅግ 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 ተጠንቀቁ። እጅግ ተጠንቀቁ ማለት በጣም የሚያስፈራ ነገር ስለሆነ ነው። ይህም መሳሳት አደገኛ ነገር እንደሆነ ሙሴ ስለሚያውቅ ነው እጅግ ተጠንቀቁ ያላቸው። እንዳትረክሱ፣ ቁጥር 16፣ እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን እንስሳ ሁሉ ምሳሌ በሰማይም በታች የሚበረውን የወፍ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የዓሣን ሁሉ ምሳሌ እንዳታደርጉ ይላል። ምስል ስላላያችሁ ማለት ምስል ስላላያችሁ እግዚአብሔር ነው ብላችሁ ማለት ነው። Okay፣ እግዚአብሔር ነው ብላችሁ የወንድ ምሳሌ፣ የሴት ምሳሌ፣ የሚበር ነገር ምሳሌ፣ በምድር የሚርመሰመስ ነገር ምሳሌ፣ በውሃ ውስጥ የሚኖር ነገር ምሳሌ እግዚአብሔር ነው ብላችሁ፣ አሳን አሳ ነው ብላችሁ አላለም። የአሳ ፎቶግራፍ ቤት ብትለጥፍ ችግር የለውም። አሳ የሚመስል ግን እግዚአብሔር ነው ብለህ የለጠፍክ እንደሆነ ወየውልህ። ምስል ስላላያችሁ ማለት እንግዲህ ስለ ጣዖት እያወራ አይደለም። እየነገራችሁ ያለው ተሳስታችሁ ኮሬብ ተራራ ላይ ያናገረን እግዚአብሔር ይህን ይመስላል ብላችሁ imagine እንዳታደርጉ ተጠንቀቁ። ምስል አላያችሁም፣ ድምፅ ነው የሰማችሁት ይላችኋል። ስለዚህ እግዚአብሔር ነው ብለህ፣ መላእክት ናቸው ብለህ፣ በህልም ያየሁ እንኳን ብለህ፣ ተገለጠልኝ እንኳን ብለህ ቢሆን ምሳሌ ብታረግ ወየውልህ፣ ተጠንቀቅ።
እግዚአብሔር አይመሰልም። እግዚአብሔር ምስል ሊሰጠው የሚገባ አምላክ አይደለም። አንደኛ። ሁለተኛ አደገኛ ነው። ምስል መመሰል አደገኛ ነው። Imagination ን የማቀጨጭ ባህሪ ያለው፣ የሰውን አመለካከት የማቀጨጭ ባህሪ ያለው፣ እግዚአብሔርን በሳልነው ስዕል ልክ reduce አድርገን አውርደን እንድንገነዘቡ የማድረግ ባህሪ ያለው። እግዚአብሔር ግን የሚመዘን የሚለካ በሰው አእምሮ የሚለካ አምላክ አይደለም። ራሱን በገለጠልን ልክ በመንፈስ ቅዱስ አማካኝነት በገለጠልን ልክ እንረዳዋለን። ያ ማለት ግን እግዚአብሔር ያ ብቻ ነው ማለት አይደለም። እግዚአብሔርንና የእግዚአብሔርን ቅዱሳን ምሳሌ አድርገህ ስዕል ስታስቀምጥ አንደኛ ምንድን ነው ግቡ? እግዚአብሔር ታቦት ሲሰጥ እንኳን እኮ ታቦቱን ኪሩቦቹን እዛ ቦታ ላይ ሲያስቀምጥ ዓላማው የተሰጠው ምስል ሳይሆን እግዚአብሔር ስርየት መክደኛው ላይ ይገለጥ ዘንድ፣ ስርየት መክደኛው ላይ ደግሞ ካህኑ ደም ያስተሰርይበት ዘንድ እንደ መገናኛ ነው እንጂ የተጠቀመበት ለእሱ እንድንሰግድም አይደለም። እሱ ወርዶ ተጥሏል፣ በልብህ ላይ እናገርሃለሁ እያለህ ምስል የምታስቀምጥ ከሆነ ሙሴ እንዳለ እጅግ ተጠንቀቁ እንዳለ አደገኛ ስህተት ውስጥ ነን ማለት ነው። ስለዚህ ይሄን የምትሰሙ ወገኖች፣ የሚሸውዷችሁ ሰዎች አውቀው ይሁን ሳያውቁ ይሁን የሚሸውዷችሁን ወገኖች አንደኛ በቃችሁ ሊባሉ ይገባል። ይሄ በጣም አደገኛ ስህተት ነው። አንዳንድ ጊዜ የሃይማኖት አስተማሪዎች ስለሆንን፣ በዛ ስለምንኖር፣ በዛ ስለታወቅን ቃሉን እንደዚህ እየደፈጠጥን ፈቅዷል እግዚአብሔር ማለት በጣም የሚያስገርም ነገር ነው። ይሄው እዚህ ቦታ ላይ በግልጽ ሙሴ እንዳታደርጉት ተጠንቀቁ፣ ድምፅ ሰምታችኋልና imagine አታድርጉ እግዚአብሔርን ይለናል እኮ። ከዚህ በፊት ደግሞ የነገርኳችሁ እስራኤላውያን ሙሴ ወደ ተራራ ሄዶ በቆየ ጊዜ በሁለተኛው ጊዜ ሲወጣ ማለት ነው እግዚአብሔርን ስራልን ብለውት ነበር አሮንን። ታስታውሳላችሁ ያልኳ እግዚአብሔርን ስራልን ሲሉት ጥጃ ሰራ ይላል መጽሐፍ። እግዚአብሔርን ይሄንን አይቶ ይመስለኛል ሙሴ እዚህ ቦታ ላይ ተጠንቀቁ፣ ከዚህ በኋላ እንደዚህ አይነት ስህተት እንዳትሰሩ እንጂ አሮን ጥጃ አምልኩ ብሎ አይደለም የሰራው። እግዚአብሔር ይሄ ነው ብሎ ነው፣ ከግብፅ ያወጡ አማልክት እነዚህ ናቸው ብሎ እግዚአብሔርን imagine አድርጎ ነው የሰራው። ስለዚህ take care፣ በቃ ጥጃ ስላልሰራን ሰውም ቢሆን በሰው ምሳሌ እንዳታደርጉ ተብሎ ተጽፏል። በወንድም ይሁን በሴትም እንዳታደርጉ፣ የወንድም ይሁን የሴት ምስል ምስል እያላችሁ ለምትጸልዩ በምስል ስር የምትሰግዱ ሰዎች አደገኛ ስህተት ውስጥ ናችሁ። This I can tell you፣ በደንብ በደንብ ልነግራችሁ እችላለሁ፣ መጽሐፍ ስለሚደግፈኝ ማለት ነው። አደገኛ ስህተት ውስጥ ናችሁ። እግዚአብሔር አይመዘንም። እግዚአብሔር ወረቀት ላይ አይሳልም፣ ሸራ ላይ አይነደፍም። ስለዚህ ካላችሁበት የውድቀት መንገድ ተመለሱ ለማለት ነው። ሌላው አንዳንድ ሰዎች የሚሉት ነገር አለ እንደ መዝጊያ። አንዳንድ ሰዎች የሚሉት ነገር ኢየሱስ ክርስቶስ በሰው መልክ አይደለም ወይ የተገለጠው? የኢየሱስ ክርስቶስን መልክ ብንስለው ምን አለበት የሚሉ አሉ። ኢየሱስ ክርስቶስን እኔ እናንተ በስጋ አብረነው አልተመላለስንም። በመንፈስ ነው የምናውቀው እንጂ በስጋ አናውቀው። አብረውት የተመላለሱት 12ቱ ደቀ መዛሙርት 12ቱ ብቻ አይደሉም። በጣም ብዙ ሰዎች ኢየሱስ ክርስቶስን ያውቁት ነበር። የእሱ ተከታዮች የሆኑ ብዙ ደቀ መዛሙርቶች ነበሩ። ለምሳሌ በዓለ 50ው ቀን ብትመለከቱ እንኳን 120 ኢየሱስን መንፈስ ቅዱስን የሚጠባበቁ ከኢየሱስ ጋር walk ያደረጉ ሰዎች ነበሩ። ከነዛ ውስጥ ብዙ skill ያላቸው ሰዎች አሉ። Skill ስለነበራቸው መጽሐፍትን ጽፈው አስተላልፈውልናል። እጅግ በሚደንቅ አጻጻፍ ስልት መጽሐፍ ጽፈው ያስቀመጡልን ደቀ መዛሙርት አንድም ቦታ ላይ ኢየሱስ ክርስቶስን ስለው አላስቀመጡልን። የኢየሱስ ክርስቶስን መልክ በስጋ እንድንረዳው አልተፈለገም። ሐዋርያው ጳውሎስ እንደውም ምን ይላል? ከዚህ በኋላ ሰውን በክርስቶስ ነው የማውቀው። ክርስቶስን እንኳን ከዚህ በፊት በስጋ አውቀነው ከነበረ ከዚህ በኋላ በስጋ አናውቀውም ይላል። ኢየሱስን በስጋ አናውቀውም። ኢየሱስን በመንፈስ ነው የምናውቀው። በስጋ ኢየሱስን የተገለጠበትን መልክ ሸራ ላይ ስለው አስቀምጠውልን ቢሆን ኖሮ ለመከራከር ይመች ነበር። አላስቀመጡም፣ ተገቢ ስላልሆነ። ኢየሱስን እንኳን እኛን የመሰለውን ለመሳል የሚመቸውን አንዳቸውም ሊስሉት አልደፈሩም። ስለዚህ ይህንን ድፍረት እኛም ዛሬ እንድናቆም ያስፈልገናል ማለት ነው።